ሰላም የተወደዳችሁ የቻናላችን ቤተሰቦች፣ እንዴት አላችሁ? ዛሬ ምስቅልቅሎችን እንዴት ማስተካከል ይቻላል የሚለውን ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁ እንድትቆዩ እየጋበዝኩኝ፣ ለቻናላችን አዲስ የሆናችሁ አድማጮቻችን ቻናላችን subscribe እንድታደርጉና ወደፊት ሌሎች ዝግጅቶች እንዲደርሷችሁም የደወሏን ምልክት እንድትጫኑ፣ ለሌሎች እንዲዳረስም share ና comment እንድትሰጡም በአክብሮት እየጋበዝኩኝ ወደ ዝግጅቱ አመራለሁ። የህይወት ምስቅልቅሎችን ማስተካከል። በጥቅምት 18 1995 ዓ.ም የቫዮሊን ተጫዋቹ ኢዛክ ፐርልማን ኒውዮርክ ከተማ ውስጥ በሚገኘው የአቬሪ ፊሸር አዳራሽ ውስጥ የሙዚቃ ዝግጅቱን ሊያቀርብ ወደ መድረክ ወጣ። በአንዱ የኢዛክ ኮንሰርት ላይ ብትታደሙ ለእሱ መድረክ ላይ መውጣት ቀላል እንደሆነ ይገባችሁ ነበር ይላል ታሪኩን ያጫወተኝ። ሕፃን እያለ በፖሊዮ በሽታ ተጠቅቷል። እናም እግሩ ላይ የሚታሰር የድጋፍ መሳሪያ አሊያም ሁለት ክራንቾችን ሳይጠቀም መንቀሳቀስ አይችልም። መድረኩ ላይ በቀስታ እየተንፏቀቀ ሲጓዝ ላየው ጽናቱ ያስደንቃል። ወንበሩ ላይ እስኪደርስ ድረስ በህመም ውስጥ ይራመዳል። ኩራቱ ፊቱ ላይ ይነበባል። እናም በቀስታ ይቀመጥና ክራንቹን መሬት ላይ ያስቀምጣል። እግሮቹ ላይ ያጣበቃቸውን የድጋፍ መሳሪያዎችን ያላቅቃል። አንዱን እግሩን ከወንበሩ ስር ይደብቀዋል፣ ሌላኛውን ወደፊት ይዘረጋዋል። እናም ጎንበስ ሲልና ቫዮሊኑን ያነሰዋል። ከጉንጩም ስር ያስደግፈዋል። ለመሪው ምልክትን ይሰጠውና ቫዮሊኑን መጫወት ይጀምራል። ሁሌም ቢሆን ታዳሚዎቹ ይህ እንደሚሆን ያውቃሉ። ወደ ወንበሩ ሲጓዝም በጸጥታ ይጠብቁታል። እግሩ ላይ ያለውን የድጋፍ መሳሪያ ሲያላቅቅም ድምፁ አዳራሹ ውስጥ ያስተጋባል። መጫወት እስኪጀምርም በትዕግስት ይጠባበቁታል። ሆኖም አሁን መጥፎ ነገር ተከሰተ። ትንሽ መስመሮችን እንደተጫወተ ቫዮሊን ላይ ካሉ ገመዶች አንዱ ተበጠሰ። ጢኒን የሚል የመበጠስ ድምፅ አሰማ። ልክ እንደተተኮሰ ሽጉጥ አዳራሹ ላይ አስተጋባ። ድምፁ ምን ማለት እንደነበር መገመት አያዳግትም። ቀጣይም ኢዛክ ምን እንደሚያደርግ የታወቀ ነው። ሁላችንም አቋርጦ ይወጣል ብለን እየጠበቅን ነበር ይላል። የድጋፍ መሳሪያውን እግሩ ላይ ያስራል። ክራንቹን አንስቶ ከመድረኩ ይወርዳል ወይም ሌላ አዲስ ቫዮሊን ይመጣለታል ብለን እየጠበቅን ነበር። ሆኖም እንደዛ አላደረገም። ትንሽ ፋታ ወሰደና አይኖቹን ጨፍኖ ቫዮሊኑን መሞዠቁን ቀጠለ። ሲያጅቡት የነበሩ የኦርኬስትራ አባላትም ካቆሙበት ቀጠሉ። ከዚህ ቀደም ኖሮት በማያውቅ ኃይል፣ ፍላጎትና ጥራት መጫወት ቀጠለ። በሶስት ክሮች ብቻ ቫዮሊን መጫወት እንደማይቻል እኔና እናንተም እናውቃለን። ያን ቀን ምሽት ግን ኢዛክ ፐርልማን ይህንን ለማወቅ አልፈለገም። በጭንቅላቱ ውስጥ ዜማዎቹን ድጋሜ ሲያስተካክላቸው፣ ሲጽፋቸውና ሲያቀናብራቸው ይታያል። እንዲሁም አንዳንዶቹ ክሮቹን አውጥተውት በማያውቁት ዜማ ይቃኛቸዋል። ሲጨርስ የሚያስደምም ጸጥታ አዳራሹን ሞላው። እናም ሁሉም ሰው ተነስቶ አጨበጨበ። ከመጠን በላይ የሆነ ጭብጨባ አዳራሹን አናጋው። ሁላችንም ቆመን ነበር። እንጮሃለን፣ እናፏጫለን፣ እናጨበጭባለን። አድናቆታችንን ለማሳየት የተቻለን ሁሉ አደረግን። ሳቀ። ላቡንም ከግንባሩ ላይ ጠረገና ከወገቡ ዝቅ ብሎ ለአክብሮታችን ምላሽ ሰጠ። ከተደፋበት ቀና አለና ጭብጨባው ረገብ ሲል ቃላትን ካፉ ማውጣት ጀመረ። አንዳንዴ አርቲስት ባለው አማራጭ ተጠቅሞ ሰንካላ እድሉን ሳያማርር ሙዚቃን መጫወት አለበት። ምን ያህል የሚደነቅ ንግግር ነው! ከሰማሁት ቅጽበት ጀምሮ በአእምሮዬ ላይ ተቀርጾ ቀረ። ማን ያውቃል፣ ይሄ የሕይወት ትርጓሜ ሊሆን ይችላል። ለአርቲስት ብቻ ሳይሆን ለሁላችንም ይሰራል። እዚህ ጋር አንድ ሰው አለ። እድሜ ልኩን አራት ክር ባለው ቫዮሊን ሲለማመድ የኖረ፣ ድንገት በኮንሰርት መሃል ራሱን ከባለ ሶስት ክር ቫዮሊን ጋር አገኘው። እናም ያን ቀን በሶስት ክሮች የሰራው ሙዚቃ ከዚህ ቀደም ከሰራቸው ሁሉ ይልቃል። ያማረ፣ የማይረሳ፣ ስሜታዊ። አራት ክሮችን ሲጠቀም እንኳ እንዲህ አይነት ዜማን አላወጣም። እኛም ሕይወታችን ላይ ሙዚቃን እንሰራለን። አንዳንዴም በተዘጋጀንበት በለመድነው ሳይሆን ባለን ነገር መጫወት ይኖርብናል። ሕይወት እንዲህ ናት። ማንም ገምቶና ጠብቆ አይኖርባትም። ድንገቴዎች እዚህም እዛም ሞልተውባታል። ሙዚቃችንን ግን እሷ አትወስንልንም። መጫወታችን እንቀጥላለን። ከዚህ ቀደም ከነበረው ዜማ የላቀና ውብ ዜማን እንፈጥራለን። የተበለሻሹ ነገሮችን ቦታ ቦታ ማስያዝና ምስቅልቅሎችን ማስተካከል ከምታስበው በላይ በጣም ቀላል ነው። አዎ፣ ቀላል ነው። ነገር ግን በመንገድህ ላይ ተጋርጠው የሚያደናቅፉን እንቅፋቶች በማስወገድ መጀመር አለብህ። ይህንንም ማድረግ ያለብህ አንተው ራስህ ነህ። የትኛውንም በሕይወት ላይ ትርጉም ያለው ውሳኔ መወሰን የቀመሩ አንድ ደረጃ ብቻ ነው።
ወደፊት እንዴት እንደሚሆን ስትረዳና ወደምትፈልገው ቦታ እንዴት መድረስ እንደምትችል ስታውቅ እንዲህ አይነት ውሳኔዎችን መወሰን ዘላቂ ለውጥን የሚያመጣ ነገር እንደማይሆን ይገባሃል። ምናልባት ቅጽበታዊ ድል ልታገኝ ትችል ይሆናል። በእኩል ደረጃ የአእምሮ ሁኔታን ወይም mindset ካላስማማህ የአይን ጥቅሻ ዕድሜ ያለው ከመሆን አያመልጥም። አንዲት ትንሽ ለውጥን አምጥቶ በአንድ ጀንበር ውጤት መጠበቅም እንዲሁ አይሰራም። ወጥነት የግድ ያስፈልጋል። በእውነታው ሁላችንም ልናስተካክላቸው የሚጠበቁብን በርካታ ውጥንቅጦች አሉብን። አንዳንዶቹ ለሁላችንም ተመሳሳይ ሲሆኑ፣ አንዳንዶቹ ደግሞ ከእያንዳንዳችን ለአንዳችን የተለያዩ ይሆናሉ። አንዳንድ ሰዎች ላይ በርከት፣ አንዳንድ ሰዎች ላይ ደግሞ አነስ ያሉ ሊሆኑም ይችላሉ። ይህ ህይወት የምትጓዝበት ተፈጥሯዊ መንገድ ነው። አንዳንዶቻችን በግላዊ ህይወታችን መከራ እንቀበላለን፣ በቤተሰብ፣ በትዳር፣ ምናልባት በግንኙነቶቻችን። ሌሎች ደግሞ ከክብደት መቀነስ ጋር ይታገላሉ። አመጋገባቸውና እንቅስቃሴያቸውን ለማስተካከል ይማስናሉ። ለሌሎች ደግሞ ችግራቸው ሱስ ሆኖ እናገኘዋለን። እንደ ዘበት አንድ ብርጭቆ የተጀመረች መጠጥ በዓመት ውስጥ አደገኛ ሱስ ሆኖበት እየተሰቃየ ያለ ሰውን አስታውስ። ወይ ደግሞ ያንተ ችግር በህይወት ብዙ ነገሮችን መስራት እንዳለብህ እያሰብክ ምን እንደሆነ ግን አለማወቅ ሊሆን ይችላል። እየኖርክበት ባለህበት መንገድ ተሰላችተህ ሊሆን ይችላል። ለብዙ ሰዎች ተግዳሮቶቻቸው ገንዘብ ወይም የገንዘብ እጥረት ነው። ገንዘብን ማግኘት፣ ጠብቆ ማቆየት፣ መቆጠብና ማሳደግ። አንዳንዶች ምንም ያህል ጠንክረው ቢሰሩ በወሩ መጨረሻ ላይ በቂ ገንዘብ አይኖራቸውም። እናም ስለ ወጪዎቻቸውና ስለ ጡረታ ዘመናቸው ይጨነቃሉ። ወይም ደግሞ ጥሩ ስራ እየሰራህ ጥሩ ገንዘብ እያገኘህ እንደሆነ እያወቅህም ያለህን እምቅ ችሎታ በሙሉ አሟጠህ እየተጠቀምክ እንዳልሆነ ይሰማህ ይሆናል። ሌሎች ሰዎች ያዩህና ሁሉ ነገር የተሟላልህ እንደሆነ እየነገሩህ አንተ ግን ቢያንስ አንዳንድ ጊዜ የመጭበርበር አይነት ስሜት ይሰማሃል። እየኖርህ ያለኸው በግማሽ አቅምህ ብቻ እንደሆነም ውስጥ ይነግርሃል። አንድ ነገር በእርግጠኝነት ልንገርህ፣ ሁላችንም በሕይወታችን የሆነ ወቅት ላይ የመድከምና የመዛል ስሜቶች ይሰሙናል። እድለኛ ከሆንህ እነዚህ ስሜቶች የሚመጡባቸው ወቅቶች እንደ ብልጭታዎች ናቸው። ለብዙዎች ግን በየቀኑ እየመጡ የሚያስጨንቋቸው ናቸው። ልክ እንደ ራስ ምታት፣ ልክ እንደ ሰመመን ለማስመሰል እንጥራለን። ጥቂት ክኒኖችን ወስደን እንደሚተውንም እናስባለን። በረግረጋማ መሬት ላይ እንደሰመጥንና ምንም ነገር ብናደርግ የማያስወጣን አይነት ስሜትም ይኖረን ይሆናል። ይህ ግን በራሳችን ማዘንን ወይም እኔ ከሌሎች የበለጠ ውጥንቅጦች አሉብኝ በሚል መንፈስ በሀሳብ መንገላጀጅን ሊያመጣብን አይገባውም። ይልቁንም ምስቅልቅሎቻችንን ልንጠግናቸውና ልናስተካክላቸው ነው የሚገባን ለአንዴና ለመጨረሻ ጊዜ። ይህንን እንዴት ማድረግ እንደምትችል የማታውቅ ከሆነ አትጨነቅ። ልክ ይህንን እንደ አዳምጠህ እንደጨረስክ ታውቃለህ። በመጀመሪያ ደረጃ በትክክል የት እንዳለህ ማወቅ አለብህ። መደበላለቅን መተው ይገባሃል። ልታስተካክላቸው የተገቡ ጥንቅጦች ሕይወትህ ውስጥ መኖራቸው ምንም የሚያሳፍር ነገር የለውም። ሁላችንም ውስጥ እንዳለብን አስታውስ። ግን አንድ ነገር ልንገርህ፣ ያለህበትን ሁኔታ እንደወረደ ሳትቀበል ምንም የሚስተካከል ነገር አይኖርም። ማስተባበያዎችን መደርደርን ለማቆም የተሻለው መንገድ ራሳቸውን ዘርዝሮ መጻፍ ነው። ከመጀመርህ በፊት ይህ መልመጃ ላንተ ብቻ እንጂ ለማንም ለሌላ እንዳልሆነ ላስታውስ እወዳለሁ። ማስተባበያዎችን አንተ እንጂ ማንም ሊያያቸው አያስፈልግም። እንጀምር። ወረቀትና እስክርቢቶ አንሳና ሁሉንም ማስተባበያዎችን ጻፋቸው። ሁሉንም እያንዳንዳቸውን ከጻፍህበት መስመር ስር አንድ ክፍት መስመር ይኑር። የት መጀመር እንዳለብህ ግራ ገብቶሃል? የተወሰኑ ሀሳቦችን ልስጥህ። አንደኛ፣ በምትፈልገው መጠን ጅም የማትሄደው ለምንድን ነው? ሁለት፣ ያንን መስራት የምትፈልገውን ቢዝነስ ያልጀመርከው ለምንድን ነው? ሶስት፣ መቋረጥ እንዳለበት የምታምነውን ጓደኝነት ወይም ግንኙነት ይዘህ የምትቀጥለው ለምንድን ነው? በየቀኑ የምትሰጣቸው ትንንሽ ማስተባበያዎችስ? X ን ወይም Y ን ለመስራት ጊዜ ያልኖረህ ለምንድን ነው? አንተ በጣም የተለየ ሰው ካልሆንክ በስተቀር ብዙ ማስተባበያዎችን እንደምትዘረዝር እርግጠኛ ነኝ። እኔ እንደዚያ ነበርኩ። በእርግጥ አሁንም ማስተባበያዎችን እደረድራለሁ። ብዛታቸው ግን እንደ ድሮው ረጅም አይሆንም። አንድ ጊዜ ማስተባበያዎችህን ከዘረዘርህ በኋላ በየመሃሉ ክፍት እያደረግካቸው ወዳለፍካቸው መስመሮች ልወስድ እፈልጋለሁ። እነዚህን ማስተባበያዎችን በተናጠል በረጋ መንፈስ በደንብ ተመልከታቸውና የሚከተሉትን ጥያቄዎች ለራስህ ጠይቅ። ይህ ስሜታዊ መልስ ነው? የምትፈራው ነገር ምንድን ነው? ሁልጊዜ ስታደርግ የነበረው ይህን ነው? ይህ ማስተባበያ አመክንዮአዊ ነው? ይልቅ ወደፊት ምን ሊኖርህ ይገባል? ይህንን ማስተባበያ ይዘህ እየቀጠልህ የምትፈልገውን ነገር ታገኛለህ። ለእያንዳንዳቸው ማስተባበያዎች አማራጮችን እንድትጽፍ እፈልጋለሁ። አሁን ላይ ሆነህ አማራጭ የሌለህ የሚመስል ቢሆንም እንኳን አማራጭ ይኖርሃል። እናም ጻፈው። ከዚህ በኋላ በእያንዳንዷ ቀን ቢያንስ የአንዱን ማስተባበያን አማራጭ ወይም ሌላ ሀሳብ በመለማመድ ዋል። ቃል እገባልሃለሁ፣ እንዴት እንደሆነ እንኳን ሳታውቀው የዝርዝሮችህ ርዝመት እያጠረ እያጠረ ይመጣል። አንዳንድ ጊዜ እንደነዚህ አይነት መልመጃዎችን ለመስራት ስንጠየቅ በኋላ እሰራዋለሁ የሚል ማዘናጊያ ያስረናል። ግን የምንመለሰው ከስንት አንድ ጊዜ ነው። ነገሮችን በአዲስ አይነት እይታ ማየት ስትጀምር በፍጥነት መለወጥ ይጀምራሉ። ለመለወጥ ቀላል ከሚመስለው ተግባር ወይም ማስተባበያ ጀምር። አንድ ጊዜ አንዱን ማስተባበያ በዚህ መልኩ ከጣልህ በኋላ ሌላው ቀላል እየሆነ ይሄዳል። የተከበራችሁ አድማጮቻችን፣ አብራችሁን ስለቆያችሁ እናመሰግናለን። በሌላ ጊዜ ቀጣይ ሌላ ዝግጅት ይዘን እስከምንቀርብ እናመሰግናለን።